ቂምና ትዳር እንግዲህ I think በጣም በትዳር ውስጥ ከባድ ከሆኑ ነገሮች፣ ትዳርንም ሊያፈርሱ እስከ መድረስ የሚሄዱ ነገሮች መሀል ዋነኛ አንደኛ አሉ ብዙ፣ ግን ቂም መያዝ በትዳር ውስጥ ከባድ ነገር ነው ብዬ አምናለሁ። እስኪ በትዳር ውስጥ ቂም መያዝ ምን አይነት አሉታዊ ነገር ያስከትላል በትዳር ውስጥ?
እንግዲህ ሁለት ነገሮች ሰውን በዋናነት ያሳብጣሉ ብዬ እላለሁ እኔ። እብጠት በሁለት ነገሮች ይመጣል ብዬ አምናለሁ። ሌሎችም ሊኖሩ ይችላሉ በዋናነት ከነዚህ መካከል አንደኛው ትዕቢት ነው። ሁለተኛው ቂም ነው። ስለዚህ ቂም ያሳብጣል፣ ትዕቢትም ያሳብጣል። ስለዚህ ምንድን ነው ያሳብጣል ማለት? እርሾ ነው ማለት ነው። እርሾ ትንሽ ነው የሚደረገው አይደለ? ዳቦ ሲቦካ፣ እንጀራም ሊጥ ሲቦካ እርሾ ይደረጋል። ያለ እርሾ አይነሳም፣ ማይነሳ ስለሆነ ማለት ነው። ስለዚህ ምን ያደርገዋል? ትንሽ ጠብ ይደረግ፣ ትንሿ ጥቂቷ እርሾ ትልቁን ሊጥ ምን ታደርገዋለች? ትነፋዋለች። በቃ ንፍት ብሎ እንደዚህ ተወጣጥሮ ምናምን አብጦ እንትን ይላል። እና finally ግን ልክ ትንሿ እርሾ ያንን ሊጥ እንደምታቦካው፣ dominate እንደምታደርገው፣ ሙሉ ለሙሉ control እንደምታደርገው ቂምም እንደዛው ነው። ትዳርን የማበላሸት፣ የማፍረስ፣ የማጥፋት አቅም አለው። ትልቁን ትዳር፣ ትልቁን ሊጥ ትንሿ እርሾ እንዳቦካች ማለት ነው። እና ስለዚህ በትዳር ውስጥ ቂም እጅግ በጣም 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 መጥፎ መርዝ ነው ነው የምለው እኔ። እንደ እርሾ መስለዋለሁ ልክ አሁን እንዳልኩ ማለት ነው። እና በጣም መጥፎ ነው፣ እጅግ በጣም ጎጂ ነው። ትዳርን ሊያፈርሱ ከሚችሉ የትዳር ነቀርሳዎች፣ የትዳር በሽታዎች አንዱ ቂም መያዝ ነው። ለምንድን ነው በመሰረቱ ሰዎች ቂም የሚይዙት ብለሽ ታስቢያለሽ? ትዳር በእውነት እንደሚታሰበው perfect የሆነ፣ ምንም ግጭት የሌለበት፣ በቃ ቀጥ ለጥ ብሎ እንደዚህ ሁለት መስመር ቀጥ ብሎ ትይዩ የሆነ parallel መስመር ነው ባልና ሚስት ቀጥ ብሎ የሚሄዱበት፣ ምንም በቃ like በሆሊውድ ፊልም እንደሚታየው ወይም ደግሞ አሁን ላይ አንዳንድ couple ኦች እንደሚሰሩት በቃ ነው እንዴ ትዳር? Serious እና ነው ወይስ ግጭት ያለበት ነው? ግጭት እስካለ መፍትሄው ቂም ነው? እስቲ አንቺ መልሽው።
ያው የታወቀ ነው። ሰው አይደለም ከሌላ ሰው ጋር ከራሱም ጋር ይጋጫል። የሀሳብ አለመግባባት ሊኖር ይችላል። በተለያዩ ነገሮች መጋጨት ይመጣል እና ነገር ግን አሁን ቂም ስንል ምንድን ነው? አንዳንዴ ከ normal ግጭት ያልፍና personal አንዳንዴ የመስበር ነገር ይመጣል። በንግግር መስበር፣ physically ደግሞ ሴት ስትመታ፣ አዎ፣ ያንን ነገር completely ያ ነገር የሚሰብራቸው ሴቶች አሉ። አንዳንድ ሁሌ እንደምለው አጥንት የሚሰብር ንግግር አለ። እንደዚህ አይነት ነገሮች ውስጥ ይቀመጣሉ። ውስጥ ይቀመጡና ነገር ሲብሰለሰል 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 ቂም ይመጣል ማለት ነው። ስለዚህ ያንን ነገር repeatedly ማሰብና እንዲሁም ደግሞ ያ ነገር በተደጋጋሚ የሚደረግ ከሆነ ሰው ቂም እየያዘ ይመጣል። ስለዚህ ሁለት አይነት ነው። አንድ ነገር ተደርጎ ያ ሰው ያችን ነገር ይዞ ብቻ በማብሰልሰል ቂም ይይዛል። ያ ነገር ደግሞ በመደጋገሙ ብዛት ደግሞ አንድ ሰው ቂም ሊይዝ ይችላል። ስለዚህ እንዴት ነው ማድረግ የምንችለው? ያው ከባድ ነው።
በጣም broad የሆነ ነገር ነው ያዘው። ምክንያቱም ከባድ ነው። አንደኛ አንዳንድ ቂሞች solve የሚደረጉ issue ዎች ይሆናሉ። ለምሳሌ ሰው ድካም አለበት መታወቅ ያለበት። By the way ቂም የሚይዘውን ሰው ነው የሚጎዳው፣ ያኛው ሰው አይጎዳም። ቂም የያዘው ሰውን ውስጡ እየተጎዳ እየሞተ በሽታዎች አሉ። By the way በጣም ብዙ በሽታ አለ። ጨጓራ ለምሳሌ በቂም የሚመጣ፣ ምክንያቱም በመብሰልሰል የተነሳ ውስጡ burn ያደርጋል። እዛኔ አሲድ ያመነጫል አይደል? ጨጓራችን ከባድ ነው የሚሆነው። እና ስለዚህ አንዳንድ ቂሞች በጭራሽ forgive በማድረግ፣ ሁሉም ቂም actually forgive በማድረግ ነው ነፃ መውጣት የምንችለው። ግን አንዳንዱ forgive አድርገንም ችግሩ እስካልተወገደ ድረስ ደግሞ still ያ problem ሊመጣ ይችላል። እና አንዳንድ ለምሳሌ በባልና በሚስት መካከል ለምሳሌ ለሴቶች በዚህ ዘመን በተለይ birthday, anniversary is a big deal፣ በጣም ትልቅ deal ነው። አዎ ጥሩ ነው። ሰው የተወለደበትን ቀን ማክበር አለበት። ባል ማስታወስ አለበት። ለምሳሌ ባል በጣም busy የሆነና በጣም crowded የሆነ ቀን ያሳልፋል እና በጣም አእምሮ በስራ ውጥረት ውስጥ ምናምን አሳልፎ የተለያየ አይነት stress ውስጥ ሆኖ birthday ዋን ረሳ እና ማታ ይመጣል። በጣም አኩርፋ ተክዛ እንዴት በዛሬ ምንድን ነው ትለዋለች። በእናትሽ ደክሞኛል፣ አሁን ማረፍ ነው የምፈልገው ይላታል። ዛሬ ምንድን ነው? ዛሬ ምንድን ነው? እኔ እንጃ አላስታውስም ምናምን አስቦም ትዝ አላለው ሰው በቃ እንዴት birthday ን አላስታወሰም፣ እንዴት ትዝ አላለውም? እዚህ birthday ነው እኮ ስትለው በጣም አዝኖ ደንግጦ ምናምን የምችለውን አድርጎ ተሯሩጦ ምናምን ለማስተካከል ግን እንዴት ትዝ አላለው፣ እኔ ነኝ ወይ ማስታወስ ያለብኝ ብላ ለአንድ ዓመት ቂም ብትይዝ አሁን በእውነት ባሏ ችግር አለበት? እንደዚህ አይነት minor issue ዎችን ትዳር ውስጥ raise እያደረጉ ቂም እየያዙ ራሳቸውን abuse የሚያደርጉ ሰዎች አሉ። እሱን ነው minor በሆኑ case ኦች ቂም መያዝ በፍጹም አስፈላጊ አይደለም። Forgive በማድረግ ሰው ደካማ እንደሆነ በማመን ወንድም ሴትም like perfect የተባለ ሰው ሊመስል ይችላል። በጣም መልአክ wow በቃ እንደሱ አይነት ሰው የለም ሊያስብል የሚችል personality ያላቸው ሰዎች ትዳር ውስጥ ሲገቡ ከባል ውጭ ከሚስት ውጭ ማንም የማያውቀው እጅግ በጣም ከባድ ድካም እንዳለባቸው ልንረዳ ይገባል። ምን ማለት ነው? ትዳር ውስጥ ሁሉ ነገር exposed ስለሚሆን፣ ምንም የሚሰወር ነገር ስለሌለ፣ ሁሉ ነገር ስለሚገለጥ እንደ ሚስት ምንድን ነው እንደ ሚስት የባልን ድካም የሚያውቅ አካል የለችም የለም። እንደ ባል ደግሞ የሚስትን ድካም የሚያውቅ አይኖርም ማለት ነው። ስለዚህ እርስ በራሳቸው ድካም እንዳለባቸው አውቀው አንዳቸው በድካማቸው እየገቡ ሊተጋገዙ እንጂ እንዴት ድካም ይገኝበታል፣ እንዴት ደካማ ሊሆን ቻለ፣ እንዴት እንደዚህ አይነት ስህተት ይሰራል፣ like ስህተትን ተቀብሎ ከስህተት ታርሞ መሻሻል ያለ በጣም perfect ነገር ነው። ግን ከስህተቱ የማይታረምን ሰው በእርግጥ መውቀስ ያስፈልጋል። ግን ደግሞ ድካም ተገኝቶበት ድካሙን ለማሻሻል የሚታገልን ሰው እንዴት ለምን ድካም ተገኘበት በጣም ከባድ ነው የሚሆነው እና እንደዚህ አይነት minor ነገሮችን forgive በማድረግ ሰው ደካማ ነው በማለት ቂምን ማስወገድ ይቻላል። ስለዚህ የመጀመሪያው minor በሆኑ case ኦች ቂም መያዝ ሲሆን፣ ሁለተኛው ደግሞ seriously በተደጋጋሚ ስህተቶች ደግሞ በጣም ትልቅ በሆኑ ስህተቶች ስህተትም ተፈጥሮ ያንን ስህተት ለማረም careless በመሆን አንደኛው ወገን ሲዘናጋ፣ ትኩረት ሳይሰጠው ሲቀር፣ ignore በመደረግ በተለይ ሚስቶች ignore ሲደረጉ፣ ትኩረት ሳይሰጣቸው ሲቀር፣ ሚስትም ደግሞ ለባሏ ተገቢውን respect ሳታሳይ ስትቀር እንደዚህ እንደዚህ አይነት ነገሮች ላይ በጣም በቃ ቂም ይያዛል እና በቃላት ሊሆን ይችላል፣ በንግግር ስህተት ሊሆን ይችላል፣ በመውጣት በመግባት ብቻ በተለያየ አይነት reason ቂም ይያዛል እና አንደኛው minor በሆኑ silly በሆኑ case ኦች እሱ የህፃናት ጨዋታ ብንለው ነው የሚሻለው። ይህም በቃ totally forgive በማድረግ ራሳችንን መታዘብ አለብን። የማይገባ ነገር ዝም ብሎ ማኩረፍ፣ ቂም መያዝ እሱ ትክክል አይደለም። ስለዚህ serious በሆኑ ነገሮች፣ ትልልቅ በሆኑ ነገሮች ደግሞ በጣም ከባድ በሆኑ issue ዎች ቂም ለያዙ፣ ለተጎዱ፣ ውስጣቸው ላዘነ ሰዎች ምን ትያለሽ? ምንድን ነው ማድረግ ያለባቸው ትያለሽ?
ያው ይከብዳል። ነገር ግን መጀመሪያ ራስን ነው፣ ቅድም እንዳልከው በሽተኛ የምንሆነው ቂም የያዘው ሰው ስለሆነ ራስን ማስመለጥ አለብን እና አንደኛ ይቅርታ ማለት ነው። ይቅርታ ማለት ነው። ቂሙን ሌላው ከባድ ነገር ቂም እየተደጋገመ እየተብሰለሰለ ሲመጣ መራርነት ይመጣል። መራርነት ደግሞ በጣም መጥፎ ነው፣ bitterness የምንለው ማለት ነው። እና ያ ደግሞ በጣም ከባድ ይሆናል ማለት ነው። Completely ሰውየውን መጥላት ይመጣል። ሲያወራ ሁሉ የሚያበሳጫቸው ሰዎች አሉ። ድምፃቸው ሲሰሙ በቃ ትንፋሻቸው ሁሉ ያበሳጨኛል፣ ሲተነፍስ ያበሳጨኛል ስትል የሰማኋት ሚስት አለች ማለት ነው። በቃ ምግብም ሲሰሩ ምንም ሲሰሩ በቃ everything totally contaminated ሆኗል።
ከእሱ ጋር የተነካካ ወይ ከእሷ ጋር የተነካካ ነገር ወደ ብስጭት
ሁሉ ነገር ያስጠላቸዋል። ከዛ ሰው ጋር የመኖር ፍላጎታቸው በጣም እንትን ብሏል።
ግን እኮ ታዲያ የሚገርምሽ bitterness ውስጥ ወይም መራርነት ውስጥ የገቡ ሰዎች normally ከባል ወይም ከሚስት ጋር ብቻ አይደለም ያላቸው fellowship የሚበላሸው፣ totally ሰው ከተባለ ከቤተሰብ ጋር ይቆራረጣሉ። By the way ሳያውቁት ዝም ብለው ሰው ያስቀይማሉ። አሁን ለምሳሌ አጋጥሟችሁ ከሆነ አላቅም፣ walk እያደረጋችሁ ድንገት like እያለፍሽ ድንገት ማታውቂውን ሰው ድንገት ትተያያለሽ አይደለ? ሰው ነሽ። ለምን አየኝ ብሎ ተናዶ ምናምን በቃ ለመማታት የሚቃጣው ነው። አሁን ይሄ መራርነት ውስጥ ያለ ሰው ነው ወይም ያለች ናት። በሆነ በሆነ case በቃ ብቻ ነገር የሚፈልጉ ሰዎች bitter life ውስጥ ናቸው፣ መራር የሆነ ህይወት ውስጥ ናቸው። እና ምንን ያሳያል? Dissatisfaction አለ ማለት ነው። Behind case ከውጤቱ ጀርባ ይህንን ውጤት ያመጣው የሆነ ቤት ውስጥ ሌላ causative agent አለ ማለት ነው። ያ ደግሞ መራርነት ይባላል። ስለዚህ ቂም አርግዘው ቂሙ ደግሞ ወደ መራርነት ወደ bitterness አድጎ ነው እንትን የሚለው። እና እንደዚህ ከሚሆን እንደኔ forgive አድርገው ከዛ ሰው በቃ heal መደረግ።
heal መደረግ በተለይ ወንዶች most of the time ትንንሽ ነገሮችን recognize አያደርጉም። ስለዚህ ብዙ ጊዜ okay ብለን የራሳችንን conclusion ወስደን የምንብሰለሰላት ነገር አለ ሴቶች። ወንዱ ምንም ላያቅ ይችላል ማለት ነው። እኛ ግን ያችን ይዘን በቃ ፈትፍተናት ፈትፍተናት አድጋ ጠዋት ስትነሳ ፊት ተቀያይሮ ምናምን ድምፅ።
ብዙ ጊዜ በዚህ case የሚያጋጥመው እንዴት ነው ብለን ስንመለከት ሁለት አይነት case አለ፣ ከሴቶች አንጻርና ከወንዶች አንጻር። ለምሳሌ ሴቶች ነገሮችን የሚረዱት እንዴት ነው? የሴቶች አረዳድ አንድ፣ ወንዶች በምን አይነት angle ነገሮችን ይተረጉማሉ፣ ይረዳሉ የሚለውን ማወቅ በጣም መሰረታዊ ነገር ነው። እና ለምሳሌ ወንድ ልጅ ባል ሚስቱ ታናደውና አንቺ የሆንሽ ምናምን ብሎ የሆነ ነገር ጣል ያደርጋል። ከዛ ያንን ስድብ ይዛ ዘመኔን በሙሉ እንደዚህ ነሽ፣ ለምሳሌ አንቺ ማትረቢ ሊል ይችላል። Sorry ስለ ቃሉ፣ ያው ስለሚሉ በግልጽ ለማስረዳት ማለት ነው። አንቺ ደነዝ ሊላት ይችላል። Okay፣ ገና የትውውቃችን ጊዜ ላይ ለካ ገና ድሮ ራሱ ማትረቢ ብሎ ነው የሚያስበኝ እንደማረባ፣ እዛኔም እንዲህ ያለው ለዚህ ይሁን ምናምን፣ አይገርምም እንዴ ናትና የተጋባን ሰሞን ራሱ እኮ እንደዚህ እንደዚህ አይነት ነገር ይያያዛል። እዛ ጋ ነጥብ፣ እዛ ጋ ነጥብ፣ እዚህ ጋ ነጥብ፣ like እንደዚህ ኔትወርክ ሰርቶ፣ ሰንሰለት ሰርቶ፣ ትልቅ chain ሰርቶ የማይበጠስ አይነት ሊፈጥር ይችላል። Just single word። ለወንድ ሲሆን ግን በሰዓቱ ቅጽበት በቅጽበቱ በሰዓቱ ያው የእሱ የተሰማው በቃ ምን አይነት ደነዝ ናት moment፣ ለ moment ኡ፣ ለጊዜው፣ ለዛ ቅጽበት ነው ወንዱ የተናገረው። ሴቷ ግን lifetime interpretation አድርጋ ነው የምትወስደው። ይህን ካለመረዳት የተነሳ ከዛ ወንዱ ምን ይሆናል? ከዛ ወይ ቅድም እኮ ተናገርኩሽ ይቅርታ ምናምን ብሎ አልፏል። እሷ አንቺ ማትረቢ ያልከኝ፣ እሱ ሄዶ ምናምን መጥቶ ምን ነው ደህና ነሽ? ደህና ነኝ ትለዋለች። አይ ደህና አትመስይም፣ በሰላም ነው? ደህና ነኝ አልኩህ እኮ ትለዋለች። Okay ምንድነው ሲባል ውስጧ ያለው እሷ ማለት የተፈጠረው ነገር lifetime ጨርሷል።
እሱ already ጨርሷል።
እሱ forgive አድርጎ ምናምን ሌላ ዓለም ውስጥ ገብቷል። ሴት ጋር ግን እንደዛ አይደለም ወንዶች። ስለዚህ beware of what you speak፣ አንደበታችሁን በጣም protect አድርጎ wrong ቃላቶችን፣ የሚሰብር ነገር፣ አእምሮ ሊጎዳ የሚችል ነገር አለመናገራችሁን በጣም ተጠንቀቁ እላለሁ። እና ስለዚህ ለሴት ልጅ አሁን stupid ብሎ ሲናገር ዘመኗን ሁሉ stupid እንደሆነች ነው consider የምታደርገው ማለት ነው። ስለዚህ ቃላቶች በጣም ከባድ ናቸው። ለወንዶች ሲሆን ግን እንደዛ አይደለም። ወንድ ልጅ ይናገራል፣ ለሰዓቱ stupid ነሽ ነው እያለ ያለ።
ያው ሴትና ወንድ የተለያየ thinking ስለሆነ ሴቶች ነገሮችን ከ emotion ጋር የማገናኘት፣ አንድ event ደግሞ ከ emotion ጋር ከተጣበቀ forever lasting memory ይሆናል emotion ጋር ሲሆን ማለት ነው።
ከ memory ጋር ይያያዛል ነው።
Of course፣ memory ከሌለውማ ትረሳዋለህ። Exactly። እኔ እንዲያውም ብዙ ጊዜ እንትን እላለሁ፣ I don't know፣ እኔ ቂም መያዝ አልችልም
You're blessed.
እልሃለሁ sometimes ለማኩረፍ ሞክሬ ራሱ እንዲያው acting ካልሆነ በቀር በቃ እንደዚህ ምናምን ብዬ ካልሆነ አይ ኬንት። ይሄ ውስጥ የሚቀመጥ
የለም።
ነገር የለም። እሱ መጥፎ ነው።
እሱ መጥፎ ነው። አንቺ የለብሽም። በዚሁ አጋጣሚ ትቀጥያለሽ። ሁለተኛ እኛ ከኛ ብትማረው ምንለው ነገር ምንም አይነት problem ይፈጠር የሆነ ትልቅ የተጋነነ ችግር በመካከላችን ተፈጥሮ አያውቅም፣ እግዚአብሔር ይመስገን። ወይ ደግሞ ይሄ like ከባድ የሚባል ጸብም ተፈጥሮ አያውቅም። ግን በሚፈጠሩ አለመግባባቶች 2 ሰዓትም 3 ሰዓትም ቁጭ ብለን አንዳንዴም አምሽተን እስከ 5 ሰዓት ድረስ እየተመካከርን እንቆያታለን እንጂ ችግር ሳይፈታ
አንድ በቅርቡ የሰማኋቸው አሉ፣ የቲክቶክ ላይ ያየኋቸው እና እስከ ሌሊቱ 10 ሰዓት ያመሸንበት ቀን አለ አለ። እውነቱን ነው፣ በመነጋገር ማለት ነው።
Wonderful። እኛ ቤት ችግር ሳይፈታ አይታደርም። ይሄንን በጣም በጣም underline አድርጉልኝ። በቃ ማለት ይሄ this is our life። እኔና ሳምሪ ከተዋወቅንበት ጊዜ ጀምሮ almost ወደ ስንት ዓመት ይሆነናል? 8 ዓመት አይደለ? Yeah፣ 8 ዓመት ይሆነናል። በ relationship፣ በትዳር ምናምን ሁሉም አንድ ላይ ሲቆጠር ማለት ነው። እና ወደ 8 ዓመት ይህን ያህል ጊዜ አንድ ቀን ነው የምላችሁ፣ አንድ ቀን ተኮራርፈን አድረን አናውቅም። አንድ ቀን ቂም ይዘን አድረን አናውቅም። Like ምንድነው፣ ችግር ይፈጠራል፣ አለመግባባት አለ፣ communication miscommunication ይኖራል። ያንን ግን ቁጭ ብለን በስልክ ከሆነ በስልክ እያወራን፣ ያው ከመጋባት በፊት፣ ከጋብቻ በኋላ ደግሞ ቁጭ ብለን አውርተን ፈተን መፍትሄውን ተነጋግረን solution ኑ ላይ ጊዜ ወስደን መክረንበት ነው ከዛ በኋላ ያንን ጉዳይ ገለነው ዳግም እንዳያንሰራራ ነው ወደ next move የምንሄደው ማለት ነው። እና ይህ ትልቅ experience ነው። በዚህ
በጣም ትልቅ ነገር። ይህንን ሁልጊዜም በቃ የተጋባችሁ ሰዎች ወደ ትዳርም ጃንደረባ መሆን ካልፈለጋችሁ በቀር፣ ጃንደረባ ራስ ልሁን ብትሉ ከሰው ልጅ ጋር አድርጎ ሁሌም ተስማምቶ ለመኖር በመካከል ሰው ችግር ሲፈጠር ቁጭ ብሎ ያንን ችግር ፈልጎ አውጥቶ መፍትሄ ወስዶ መጨረስ አለበት። እንደዛ ካልሆነ እንትን ነው፣ pressure አለ አይደል? መተንፈስ የፈለገን ነገር በዚህ ሲተነፍስ ስትደፍነው፣ ሳትናገር ማለት ስትደፍነው መጨረሻ ላይ ምን ይሆናል? ፈነዳል። የዛኔ ደግሞ መመለሻ የለውም ማለት ነው። ስለዚህ ብዙ ጊዜ አንደኛው ሰው ታምቆ ታምቆ ማናገር ይፈልጋል። ነገር ግን አንደኛው ፈቃደኛ አይሆንም። እባክሽ ዝም በል፣ እባክህ ዝም በል፣ ጊዜ የለኝም በመባል መሀል ላይ አንድ ቀን ሲፈነዳ ያ ሰው ምን ሆኖ ነው የሚባል ነገር አለ። እዚህ ተደርሷል እንደ የሚባል፣ ግን ያ ሰው የያዘውን ይዞ ነው። ስለዚህ መነጋገር ትልቅ ነገር ነው። በጣም መፍትሄ ያመጣል። ረጅም ሰዓት ቁጭ ብሎ መፍትሄ እስኪመጣ ድረስ፣ እውነተኛ ደግሞ ይሄ ከላይ ከላይ አይደለም፣ deep የሆነ ሀሳባችሁን ተነጋግራችሁ እስካልፈታችሁት ድረስ ደስተኛ ሆኖ የመኖር probability ያችሁ በጣም ዝቅተኛ እየሆነ ነው የሚመጣው። በጣም ከባድ ከባድ የሆነ ትዳራችሁን እየጠላችሁ፣ ባለቤታችሁን እየጠላችሁ፣ ልጆቻችሁን እየጠላችሁ፣ ሌላው እሱ እንዳለው ሌላው እንኳን በአካባቢያችሁ ያለው relationship ኣችሁ እንኳን እስከ መበላሸት ድረስ የሚደርስበት ላይ የሚደርስ ነገር ስለሆነ ቂም ምንን ይወልዳል ነው ያልነው? መራርነትን ይወልዳል። ስለዚህ ስለዚህ ልክ ነው።
መራርነት ደግሞ ሞትን ይወልዳል። በዚህ አጋጣሚ መጨረሻ መናገር የምፈልገው ነገር ቂም የታመቀ ክፉ ኃይል ነው። ይህን ያዙልኝ። የታመቀ ክፉ ኃይል ነው። ለምሳሌ እንደ ደማሚት፣ ደማሚት ተራራ ስር ነው የሚገባው። ትልልቅ እንትኖች like ፈንጂስታዎች ያውቁታል እና engineering ላይ like ይጠምዱታል፣ ያስገቡታል። ከዛ በኋላ ይደረማምሰዋል። ያንን ትዳር እንዴት አባቱ እንደሚያፈርሰው እውነቴን ልነግራቸው አልችልም። በጣም አጓጉል ማለት ነው። እና የታመቀ ክፉ ኃይል ነው ቂም። ቂም አጥፊ ነው። ቂም ደምሳሽ ነው። ቂም ወቅትና ጊዜ የሚጠብቅ ነው። አሳቻ time የሚጠብቅ ነው። የታመቀ ቦምብ ነው። አንድ ቀን ግን አሳቻ ጊዜ። ስለዚህ በፍጥነት ካላሸነፋችሁት፣ ያንን ቂም ማሸነፍ ካልቻላችሁ የሆነ ሰዓት ላይ ፈነዳ ማለት አለቀ። በቃ ማይመለስበት። አንዳንዴ በጣም እደነግጣለሁ። እውነቴን ነው። ለምን እንደሆነ ታውቂያለሽ? አደባባይ ወጥተው ባልና ሚስት ሰው ሁሉ እየሰማ ዘመናቸውን ሙሉ ሚስጥር ብለው የደበቁትን ነገር ሁሉ አንዳቸው ለአንዳቸው አሳልፈው ሲሰጡ ሲያወሩ በጣም ነው shocked የሚሆኑ። ምንድን ነው እንደዚህ ያደርግ ቂም። ስለዚህ ወገኖቼ፣ ወንድም እህቶቼ፣ ቂም ጥሩ አይደለም። በቃ አታሳድሩ፣ አታሳድሩ። ይዘውት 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 ይቆዩና መልአክ የሚመስሉ ጥንዶች አደባባይ ጉድህን ገናማ ደግሞ እሱ ተናግሮ ብቻ አያበቃም እኮ፣ ለመበቀል እየሄድኩ ነው ለእያንዳንዷ ማዳረስልህ። አንዳንዴ ሁላ ለ interview request የሚያደርጉ አሉ። በጣም ያስደነግጠኛል። ባሌን ላዋርደው ነው ባካችሁ interview እንዴ! ኧረ በፈጠረሽ፣ ኧረ በፈጠረህ ተው።
ለእናንተ ለአድራጊውም አይጠቅምም።
በቃ leave it፣ ካልሆነ ተው፣ forgive አድርጉ። በቃ ከምንም በላይ forgiveness ን የመሰለ ነገር
ትልቅ ነገር ነው። ያም ይመስላል ግን እንደ ይቅርታ
በጣም ቂም በቀለኛ ያደርጋል። ሌላኛው ቂም ክፉ ያደርጋል፣ ፍቅር ያጠፋል፣ መተሳሰብ ያጠፋል።
ፍቅር ያጠፋል፣
ስለዚህ ቂመኞች በቀለኞች ናቸው። ቂመኞች አሳዳጆች ናቸው። ቂመኞች ክፉ ሰዎች ናቸው። ስለዚህ ሚስትህ በአንተ ላይ ቂም እንደያዘች ከገባህ ቶሎ ብለህ ይቅር በማለት እግሯ ላይ ወድቀህ ነገሮቹን ለማስተካከል ሞክር። ባልሽ ቂም እንደያዘብሽ ከተረዳሽበት ጊዜ ጀምሮ ነገሮቹን ለማስተካከል every effort ተጠቀሚ። ያላችሁን ኃይል ያላችሁን አቅም ሁሉ አንድ ላይ አምጥታችሁ ሰላም ለመፍጠር አብራችሁ ታገሉ፣ ስሩ፣ ቂምን አስወግዱ። ቂም መጥፎ ነው። ምክንያቱም በጣም የሚወዳትን ፍቅረኛውን አሲድ ጨመረባት ሲባል ምን ማለት ነው? ቂም ያዘባት ነው። ያ ቂም ምን አደረገ? Burst out አደረገ፣ ፈነዳ። ሲፈነዳስ ፊቷ ተበላሸ። ከዛስ በጩቤ ጨቅጭቃ ገደለችው የሚባል ወሬ እንሰማለን። እውነቴን እኮ ነው። የምን ውጤት ነው? ቂም ውስጥ የሆነ በቃ የታመቀ ቁጣ አለ፣ ብስጭት አለ። ከየት መጣ? እንደዚህ አድርጎኝማ እንደዚህ ሳላደርገው የሚል ምንድን ነው እሱ? ቂም ይባላል። ቂም መጥፎ ነው። ስለዚህ ትንሹም ቢሆን መብሰልሰል የጀመራችሁ ዕለት ፈጥናችሁ እኛ እውነቴን ነው ወደ አማካሪዎች ሂዱ፣ counsel ወደሚያደርጉ ሰዎች ሂዱ፣ ወደሚረዷችሁ ወደሚያግዟችሁ ሰዎች ሂዱ። በቃ ትንሽ መብሰልሰል ጀመራችሁ ማለት አንዳንድ ብቻቸው የሚያወሩ ሰዎች አሉ ቤት ውስጥ ሆነው፣ በጣም ይሄ የቂም ምልክት ነው። ስለዚህ ብቻችሁ ማውራት ከጀመራችሁ አንደኛው የቂም ምልክት ነው። ቁጭ ብላችሁ ማሰብ ጀምሩ። ከቻላችሁ በራሳችሁ የጥሞና ጊዜ ወስዳችሁ solve አድርጉት። ካልቻላችሁ ግን ወደምታምኑት professional ወደሆነ ሰው ጋር ሂዱ።
ስለዚህ ዛሬ assignment የምንሰጣችሁ ባልም ሚስትም የምታዩን ቁጭ ብላችሁ ቂም አለኝ ወይ፣ የያዝኩት ቂም አለ ወይ? ላታውቁት ትችላላችሁ። ቁጭ ብላችሁ ስታስቡት ግን okay እንደዚህ ብዬ በዚህ ነገር ቂም ይዣለሁ ብላችሁ ጻፉትና እያንዳንዱን ይቅር ብያለሁ። ይቅር ከማለታችሁ በፊት ደግሞ ማሳወቅ ካለባችሁ ቁጭ ብላችሁ እስኪ እንነጋገር፣ እንደዚህ እንደዚህ ይሰማኛል ብላችሁ ፊት ለፊት በግልጽ አውርታችሁ ውስጣችሁን እንደ አዲስ አድሱት እንላለን።
በጣም ስለዚህ ይህን assignment እንሰጣችኋለን። ምናልባት ከትዳር በዘለል ደግሞ በቤተሰብ ላይ ቂም የያዛችሁ፣ በወዳጅ ዘመዶቻችሁ ላይ ቂም የያዛችሁ በዚህ አጋጣሚ forgive አድርጉ። Forgiveness ያሻግራችኋል። ይቅር ማለት ሰላም ይሰጣል፣ ደስታ ይሰጣል፣ የአእምሮ እረፍት ይሰጣል፣ የተያዘ ነገራችሁን ያስለቅቃል፣ በረከታችሁን ያስለቅቃል። እውነቴን ነው። Without any religious boundary፣ ያለምንም የሃይማኖት ድንበር በሁሉም እምነት በምንም አይነት እምነት ተከታይ ብትሆኑ ይህ እውነት ነው፣ fact ነው፣ የሚሰራ ነው፣ truth ነው። ስለዚህ scientific research ኦችን ማየት ትችላላችሁ። ቂም የያዙ ሰዎች እና forgive ያደረጉ ሰዎች የሚያገኛቸውን ነገር ስትመለከቱ በጣም በጣም የሚያስደንቅ በረከት ነው ህይወታቸው የሚመጣው እና forgiveness የሚጠቅመው ይቅር ባዩን ነው። ይቅር ማለት የሚጠቅመው ይቅር ባዩን ነው። ስለዚህ ይቅር በሉ። ይቅር ማለት ግን ባለፈ ስህተት ተመልሶ መዘፈቅ ማለት አይደለም። ከዛ area መውጣት ነው። ነገር ግን ያንን ነገር forgive በማድረግ ትቶ አለማንሳት፣ መተው፣ እልፍ ማለት ነው። ገብቷችኋል? በተጎዳችሁበት ነገር እንደገና አምናችሁ ዳግም ለዛ ነገር ራሳችሁን አሳልፋችሁ መስጠት ግን አይደለም። ይህንን ደግሞ በጥንቃቄ ያዙልኝ። እናመሰግናለን። Thank you።
ቻው።